አርዕስተ ዜና። በትግራይ በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ እንዳይካሄድ ተከለከለ። ጊዜያዊ የድኅረ ምረቃ ትምህርት የመግቢያ ፈተና መርሃ ግብር ሀገር አቀፍ ፈተናው ነሐሴ 23 እና 24 እንደሚሰጥ ተጠቆመ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፖለቲካ አካዳሚ ሊከፍት መሆኑ ተነገረ። ከውጭ በኢራን ፓኪስታናዊ ሐጃጆችን አሳፍሮ ሲጓዝ የነበረ አውቶቡስ ተገልብጦ በትንሹ 28 መንገደኞች መሞታቸው ተሰማ። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሃርመኒ ዜና እነሆ ጀመረ። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆያለሁ። በአጫጭር ዜናዎች ይጀምራለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን ስራዎቹን እያገባደደ መሆኑንና በቀሩኝ 4 ወራት ውስጥ ሀገራዊ ምክክሩን ለማጠናቀቅ እየሰራሁ እገኛለሁ ሲል ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አምባዬ ኡጋቶ ኮሚሽኑ የተሰጠውን የስልጣን ጊዜ በመጪው 2017 ታህሳስ ወር ከመጠናቀቁ በፊት በትጥቅ ትግል እየተንቀሳቀሱ ያሉ አካላትን በምክክሩ ተሳታፊ ለማድረግ የሚደረገው ጥረት እንደቀጠለ ነው ብለዋል። በተያያዘ ዜና በተለያየ ጎራ የተሰለፉ የፖለቲካ ልሂቃን መሰረታዊ በሚባሉ ሀገራዊ ጉዳዮች ላይ ተቀራርበው እንዲነጋገሩና ገንቢ የሆነ ሀገራዊ አቋም እንዲይዙ ማድረግን ዋነኛ ዓላማው ያደረገ የኢትዮጵያ ሀገራዊ ምክክር መሰረታዊ አጀንዳዎችን በመለየት ሂደት ላይ ስለመሆኑ ሰምተናል። ምክክሩ አለመግባባትን ያረግባል፣ በህዝቦች መካከል መተማመንን ይፈጥራል፣ ወደ ዘላቂ ሰላም ያሻግረናል፣ ብሎም ትኩረታችን ሙሉ በሙሉ ወደ ልማት እንዲሁም መንገድ ይከፍትልናል በሚል ብዙዎች ተስፋን የጣሉበት ስለመሆኑ ለማወቅ ተችሏል። የምክክር ዓላማ ምንጊዜም የሀሳብ ልዩነትን ወደ አንድ ማምጣት ሳይሆን ይልቁኑ ለሀገር ይበጃል የምንለውን ሀሳብ ለመውሰድ አቋሜ ብለን አጥብቀን የያዝነውን አብሮ ለመኖርና ለሰላማችን ስንል ከኔ ይልቅ አንተ የምንባባለበትን የመደማመጥና መከባበር ባህል ለማዳበር እንደሚረዳ ምሁራን ገንቢ ሚና ይኖራቸዋል መባሉም ተዘግቧል። ጊዜያዊ የድኅረ ምረቃ ትምህርት የመግቢያ ፈተና መርሃ ግብር ሀገር አቀፍ ፈተናው ነሐሴ 23ና 24 እንደሚሰጥ ተጠቆመ። ትምህርት ሚኒስቴር ያዘጋጀው ጊዜያዊ የድኅረ ምረቃ ትምህርት የመግቢያ ፈተና መርሃ ግብር ሀገር አቀፍ ፈተናው ነሐሴ 23 ቀንና ነሐሴ 24 ቀን 2016 ዓ.ም እንደሚሰጥ ይጠበቃል። ዘንድሮ ለድኅረ ምረቃ ፕሮግራሞች መግቢያ ስድስት የተለያዩ ፈተና አይነቶች እንደሚሰጥም ተሰምቷል። ፈተናው በሁለት ክፍሎች ተደራጅቶ የሚዘጋጅ ሲሆን የመጀመሪያው ክፍል የጠቅላላ እውቀትን የሚለኩና ሁሉም ተፈታኞች የሚወስዱት ሲሆን ሁለተኛው ክፍል ደግሞ የሙያ ዘርፍን ታሳቢ በማድረግ በስድስት መስኮች የሚዘጋጅ እንደሚሆን የትምህርት ሚኒስቴር የመረጃ ምንጮች ጠቁመዋል። ጠቅላላ እውቀትን የሚለኩ ጥያቄዎች 70% የሚሸፍኑና የሙያ መስክ ታሳቢ ያደረጉ ጥያቄዎች 30% የሚይዙ መሆናቸውን መረጃዎች ያሳያሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፖለቲካ አካዳሚ ሊከፍት መሆኑ ተነገረ። የፖለቲካ አካዳሚው ማንኛውም ፍላጎት ላለው የፖለቲካ ፓርቲ የሚሆን ፖለቲካ ላይ ለሚሰራ ግለሰብ ትምህርት ወይም ስልጠና ለመስጠት ታስቦ የሚከፈት መሆኑን ፓርቲው አስታውቋል። በመጪው 2017 ዓ.ም ተመርቆ ስራ ይጀምራል የተባለው አካዳሚ ማንኛውም ፍላጎቱ ያለው ግለሰብ የሚማርበት ቢሆንም ለመጀመሪያ ጊዜ ለፓርቲው አባላት ቅድሚያ ይሰጣል ተብሏል። ዘርፉን ለማገዝ ታልሞ የሚከፈት ነው በተባለለት አካዳሚ ፓርቲዎች በሀሳብ ልዕልናና በእውቀት ተሻጋሪ ህልምና ራዕይ እንዲኖራቸውም ያግዛል ተብሏል። ዘመን ተሻጋሪ የፖለቲካ ስርዓት በእውቀትና በሀሳብ ልዕልና ብቻ እንዲመጣ እንሰራለን ሲሉ የተናገሩት የፓርቲው ከፍተኛ የስራ ኃላፊ የፖለቲካ ፓርቲዎች እንቅስቃሴ ልማድ በግለሰቦች ሀሳብና በስልጣን የበላይነት ላይ ብቻ የተመሰረተ ስለመሆኑ የነገሩት ለመናኸሪያ ራዲዮ ነው። በሴት ልጅ ላይ የሚፈጸምን ጥቃትና ኢሰብአዊ ድርጊት ለመከላከል የሁሉንም አካል ርብርብ ይሻል ተባለ። በሴቶችና በህፃናት ላይ እየደረሰ ያለውን ጥቃትና ኢሰብአዊ ድርጊት መከላከል የሁሉም አካላት ድርሻ እንደሆነና ሁሉም ኃላፊነቱን መወጣት እንዳለበት የሚናገሩ አሉ። ይህ በእንዲህ እንዳለ ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ያገኘነው መረጃ ልጇን በግፍ ለተነጠቀችው ሕፃን ሄቫን እናት የመኖሪያ ቤትና የስራ ዕድል የተመቻቸ መሆኑን የተመለከተ ዜና ነው። ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች ትናንት ሄቨን እናትን በማግኘት ባጽናኑበት ወቅት ባደረጉት ንግግር ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው እህታችን የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት መኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ መመቻቸቱን ከንቲባ አዳነች ተናግረዋል። የህፃን ፌቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎቹ ህፃናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ያሉት ከንቲባ አዳነች አቤቤ የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል ብለዋል።
የባህር ዳር ከተማ አስተዳደር ሐምሌ 25 ቀን 2015 ዓ.ም ባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ በ7 ዓመቷ ታዳጊ ሕፃን ሄቨን ላይ በተፈጸመው አሰቃቂ ድርጊትና ህልፈተ ሕይወት በእጅጉ ማዘኑን ገልጾ እንደነበር ይታወሳል። በሕፃናት ላይ የሚፈጸምን ማንኛውም ጥቃት መከላከል በዋነኛነት የመንግስት ኃላፊነት ሲሆን፣ በሌላ በኩል የሁሉም አካል ተመሳሳይ ድርሻ ያለው መሆኑን የገለጸው ከተማ አስተዳደሩ እንደዚህ አይነት አስነዋሪና አሳፋሪ ድርጊት በከተማችን በመፈጸሙ በእጅጉ ዛሬም በድጋሚ አዝነናል ብሏል። የባህር ዳር ከተማ አስተዳደር። ተመልካቾቻችን፣ የአጫጭር ዜናዎቻችንን ለጊዜው እዚህ ላይ እንግታና በዝርዝር ወደምንመለከተው ዜና እናለፍ። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ እንዳይካሄድ ተከለከለ። በአሁናዊው የህወሓት አመራሮች መከፋፈልና በተሰማው ሹምሽር ሳቢያ ትግራይን ዳግም ወደ ጦርነት የሚያስገባ ተጨባጭ ስጋት አለ ወይ ተብለው የ14ተኛው የህወሓት ጉባኤ ቃል አቀባይና በጉባኤው ማጠናቀቂያ ላይ የድርጅቱ ምክትል ሊቀመንበር ሆነው የተመረጡት አማኑኤል አሰፋ ተጠይቀው ነበር። ይሄ የአንድ ድርጅት ጉዳይ ነው፣ ወደ ጦርነት የሚያስገባ ምንም ነገር የለም ሲሉ መልስ የሰጡ ሲሆን፣ የጊዜያዊ አስተዳደሩ ምክትል ሊቀመንበር ጀነራል ታደሰ ወረደ ግን የተባለው ስጋት ስለመኖሩ ትላንት በመቀሌ በሰጡት ጋዜጣዊ መግለጫ አምነዋል። ተጨማሪ አለን። በዶክተር ደብረጽዮን ገብረ ሚካኤል የተመራው የህወሓት ጉባኤ ሲጠናቀቅ አቶ ጌታቸው ረዳን ከምክትል ሊቀመንበርነት ማንሳቱን ተከትሎ ሹምሽር እስከ ማድረግ ዘልቆ የነበረ ቢሆንም፣ በጊዜያዊ አስተዳደሩ ፕሬዝደንት ፊርማ በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ ማካሄድ የሚከለክል የስራ መመሪያ ይፋ ተደርጓል። ዶክተር ደብረጽዮን በድጋሚ ሊቀመንበር ሆነው መመረጣቸው ምክትል ሊቀመንበር ሆነው በቆዩት ጌታቸው ረዳ ምትክ አቶ አማኑኤል አሰፋ ምክትል ሊቀመንበር ሆነው ተመርጠዋል። ምርጫ ቦርድ ከጉባኤው ቀደም ብሎ የቦርዱን አሰራር ያልተከተለ ጠቅላላ ጉባኤና በጉባኤ የሚተላለፉ ማንኛውም ውሳኔዎች ተቀባይነት እንደማይኖረው አሳውቆ ነበር። በህወሓት እምቢተኝነት ጉባኤው ተካሂዶ ድርጅታዊ ሹምሽር ከተደረገ በኋላ ነባሮቹም የሆኑ አዲስ ሆነው የተመረጡት የህወሓት አመራሮች በየደረጃው ወደ ታች በመውረድ በመንግስት መስሪያ ቤቶችና በተለያዩ ተቋማት ውስጥ ስብሰባ በመጥራት ህዝቡን ለማንቀሳቀስ ማቀዳቸው ስለተደረሰበት አስቸኳይ መመሪያ መውጣቱን የመቀሌ ምንጮች ለሃርመኒ ዜና ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ የክልሉ መንግስት መዋቅሮች የፕሬዝደንቱ ጽህፈት ቤት የማያውቀው ስብሰባ እንዳያደርጉ አዘዙ። ስብሰባ ለማድረግ የሚፈልጉ የክልሉ መንግስት መዋቅሮች አስቀድመው ከፕሬዝደንቱ ጽህፈት ቤት ጋር መግባባት እንደሚኖርባቸው አሳስበዋል። አቶ ጌታቸው ይህን ማሳሰቢያ ያስተላለፉት ማክሰኞ ነሐሴ 15 ቀን 2016 ዓ.ም ለክልሉ ዞኖች፣ ክፍለ ከተማዎችና የወረዳ ምክር ቤቶች በጻፉት ደብዳቤ ነው። በህዝባዊ ወያነ ሓርነት ትግራይ አመራሮች መካከል መከፋፈል የፈጠረውና አቶ ጌታቸውን ጨምሮ ሌሎች የማዕከላዊ ኮሚቴ አባላት ከፓርቲ ኃላፊነት የተነሱበት ድርጅታዊ ጉባኤ በተጠናቀቀ ማግስት የተጻፈው ይህ ደብዳቤ የክልሉ ጊዜያዊ አስተዳደር ቅድሚያ የሚሰጣቸው ሌሎች ጉዳዮች እንዳሉ ገልጿል። የክልሉ ጊዜያዊ አስተዳደር መዋቅሮች ስብሰባ ማካሄድ ሲያስፈልጋቸው ማከናወን የሚችሉት ከጊዜያዊ አስተዳደሩ ፕሬዝደንት ጽህፈት ቤት ጋር ተግባብተው እንደሆነ አስታውቀዋል። ከዚህ ውጭ የሚጠራ ማንኛውም አይነት ስብሰባ ተቀባይነት እንደሌለው የገለጹት አቶ ጌታቸው የክላስተር አስተባባሪዎችና የክልሉ ቢሮዎች ቁጥጥርና ክትትል እንዲያደርጉ አሳስበዋል። ከክልሉ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ቢሮ የወጣውና በእርሳቸው የተፈረመው ደብዳቤ ከተያዘው እቅድ ውጭ የማናውቀውን ስብሰባ ማካሄድ አይቻልም ሲል ክልከላ ማድረጉን ነው አጽንኦት የሰጠው። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ ማካሄድ የሚከለክለው መመሪያ ለሁሉም የዞን አስተዳደሮች፣ ለወረዳ አስተዳደሮች፣ የክፍለ ከተማ አስተዳደሮች፣ የወረዳ ምክር ቤቶች ጊዜያዊ አስተዳደሩ ከፈቀደው ውጭ ስብሰባ እንዳይካሄድ የሚለውን መመሪያ አስተላልፏል። ከዚሁ ጋር አያይዞም የኮሌራ በሽታ መከላከል፣ ተፈናቃዮች ወደ ቀያቸው መመለስና የክልሉን ግዛታዊ አንድነት ማስከበር፣ የ2016 በጀት መዝጋትና የ2017 በጀትን ማዘጋጀት፣ ሌሎች ህዝባዊና መንግስታዊ እቅዶች ጊዜያዊ አስተዳደሩ መሆናቸውን የጠቀሰው የስራ መመሪያው ከዚህ ውጭ የሚደረጉ ስብሰባዎች የተያዘውን እቅድ ስለሚጎዱ አይፈቀዱም ብሏል። ከላይ ከተጠቀሱት እቅዶች ውጭ ማስተናገድ የጊዜያዊ አስተዳደሩን ስራ በማደናቀፍ ተጠያቂነትን የሚያስከትል መሆኑን በመግለጽም አስጠንቅቋል። የሚመለከታቸው የመንግስት አካላትም ይህንኑ ተግባራዊ እንዲያደርጉ ጥብቅ መመሪያ ሰጥቷል። በትግራይ የጸጥታ ስጋት መኖሩን የክልሉ ምክትል ፕሬዚደንት ጀነራል ታደሰ ወረደ አረጋግጠዋል። በተፈጠረው ሁኔታ በህብረተሰቡ ዘንድ የጸጥታ ስጋት ስለመኖሩ ያመኑት ምክትል ፕሬዚደንቱ ወደ ጸጥታ ኃይሉ እንዳይሸጋገር ግን እየተሰራ ነው ብለዋል።
በሰለጠነ መንገድ መወያየት ሲቻል ለምን አልተቻለም የሚለው ጉዳይ ካልሆነ በስተቀር ልዩነቶች ለምን ተፈጠሩ ማለት አይቻልም ብለዋል በሰጡት ጋዜጣዊ መግለጫ። ባለፉት ቀናት በመቀለ ትልልቅ ፖለቲካዊ መድረኮች ባለፉት ቀናት በመቀሌ ትልልቅ ፖለቲካዊ መድረኮች ተካሂደው በሰላም ተጠናቀዋል ሲሉ ያስታወሱት ጀነራሉ በእርግጥ በክልሉ በነበረው ፖለቲካዊ ውጥረት ምክንያት የጸጥታ ስጋቶች ነበሩ። የነበረው ፖለቲካዊ ልዩነት ወደ ጸጥታ ኃይሉ እንዳይዛመት ለማድረግ የሰራናቸው ስራዎች ጥሩ ውጤቶች አስገኝተዋል ብለዋል። በቀጣይ ያሉ ጀነራሉ በቀጣይ የሚኖሩ በዓላትና ዝግጅቶችን በሰላም ተካሂደው እንዲጠናቀቁ በቂ ዝግጅት አድርገናል። ያለምንም የጸጥታ ችግርም ይጠናቀቃሉ ብለን እናምናለን ሲሉ አክለዋል። የክልሉ ፖለቲካ እያጋጠሙት ያሉት ችግሮች በሂደት እየተቀረፉ ይመጣሉ ብለን እናምናለን ሲሉ ያላቸውን ተስፋ አጋርተው ፖለቲካዊ ውጥረቶች የሚፈጠሩት በሀሳብ ልዩነት እስከሆነ ድረስ በራሱ ችግር የለውም። ፖለቲካዊ ችግሩ የራሱ መነሻና መድረሻ ያለው እንደሆነም ይታወቃል። ዋናው ጉዳይ ለምን እነዚህ ውጥረቶች አጋጠሙ የሚለው ሳይሆን እንዴት በሰለጠነ መንገድ ልንፈታቸው ይገባል የሚለው ላይ መስራት ነው። የሰለጠነ ሲባል በሰላማዊ መንገድ ማለት ነው። እየሰራን ያለነውም ለዚሁ ነው ብለዋል። ትግራይን ዳግም ወደ ጦርነት የሚያስገባ ተጨባጭ ስጋት አለው ተብለው የ14ተኛው የህወሓት ጉባኤ ቃል አቀባይ አማኑኤል አሰፋ ተጠይቀው ነበር። ይሄ የአንድ ድርጅት ጉዳይ ነው፣ ወደ ጦርነት የሚያስገባ ምንም ነገር የለም ሲሉ መልስ የሰጡ ሲሆን የጊዜያዊ አስተዳደሩ ምክትል ሊቀመንበር ጀነራል ታደሰ ወረደ ግን የተባለው ስጋት ስለመኖሩ ትናንት በመቀሌ በሰጡት ጋዜጣዊ መግለጫ አምነዋል። አቶ አማኑኤል አሰፋ ግን በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮች መወሰን ወደ ጦርነት የሚያስገባ አንድም ምክንያት የለም ሲሉ ተናግረዋል። ጦርነት በዚህን ያህል ኢትዮጵያ ውስጥ ርካሽ አይደለም ያሉት አቶ አማኑኤል ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ሌላ ጦርነት ይጋብዙ ነበር ሲሉ ተደምጠዋል። ያሉ ችግሮች ወደ ጦርነት ሳያስገቡ አንድ ህወሓት የሚባል ድርጅት በፕሪቶሪያ ስምምነት አካል የሆነ ባለቤት የሆነ ውስጣዊ ችግሮች አጋጥመውት ያሉ ችግሮችን ለመፍታት ሰላሙን ዘላቂ ለማድረግ የሚያስችል ስራ በመስራቱ ወደ ጦርነት ሊገባ አይችልም ሲሉ ለወይን በሰጡት ቃለ መጠይቅ ተናግረዋል። አሁን ወደ ስቱዲዮ በምንገባበት ወቅት ከመቀሌ በደረሰን መረጃ መሰረት በደብረ ጽዮን ገብረ ሚካኤል የሚመራው ቡድን አካሄድኩት ባለው ጉባኤ መሰረት የክልሉን ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳን ከህወሓት የተወገዱ በመሆናቸው ስልጣናቸውን ህወሓትን የሚወክል ባለመሆኑ ከኃላፊነታቸው መልቀቅ አለባቸው የሚል ዘመቻ ውስጥ ውስጡን እየተሰራጨ ስለመሆኑ ነው። ይህ መረጃ ሾልኮ በመውጣቱ ነዋሪዎች እየተቀባበሉት መሆኑንና ግልጽ ያልሆነ ስጋት በሰሞነኛው ላይ ተደምሮ ጭንቀት ተፈጥሯል ያሉት የመቀሌ ምንጮች በምርጫ ቦርድ እውቅና የተሰጠው ባለመሆኑ ቃለ ጉባኤውን አልቀበልም የሚል መልስ በይፋ ከብሔራዊ ምርጫ ቦርድ ሲሰጥ የእነ ደብረ ጽዮን ቡድን ሊወስድ በሚችለው እርምጃ ሰላማዊና ንጹሐንን ደም ማፍሰስ ምክንያት እንዳይሆን ተሰግቷል። ይህንን በመረዳት ይመስላል የድርጅቱ ምክትል ሊቀመንበር ጀነራል ታደሰ ወረደ ያለው ስጋት ወደ ጸጥታ ኃይሉ እንዳይሸጋገር እየተሰራ ነው ሲሉ መግለጫ የሰጡት። ተመልካቾቻችን በዝርዝር ከተመለከትነው ዜና ወደ ቀሪዎቹ አጫጭር ዜናዎች አልፋለሁ። የብሔራዊ ባንክ ፈቃድ ሳይኖረው የተለያዩ ግለሰቦችን ከውጭ ሀገር የሚልኩትን ዶላር በራሱና በተለያዩ ግለሰቦች ስም በማስተላለፍ ሀገር ታገኝ የነበረውን ከ1 ሚሊዮን በላይ የአሜሪካን ዶላር አሳጥቷል የተባለ ግለሰብ ክስ ተመሰረተበት። ኤርትራዊ ዜግነት አለው የተባለው ተከሳሽ ተስፋ ገብረ ተክለ ሃይማኖት የሚባል ሲሆን ከግብረ አበሮቹ ጋር ከጥር 29 ቀን 2013 ዓ.ም እስከ ሐምሌ 29 ቀን 2014 ዓ.ም ድረስ ባሉት ጊዜያት በአጠቃላይ 52 ሚሊዮን 950,757 ብር ከውጭ ሀገራት ገንዘብ ለተላከላቸው 10 ሰዎች የማስተላለፍ ወንጀል ተግባር መፈጸሙን አቃቤ ሕግ በክስ ዝርዝሩ ላይ ጠቅሷል። ይኸውም በባንኮች አሊያም በህጋዊ ገንዘብ አስተላላፊዎች አማካኝነት ዶላሩ ቢላክ ኖሮ ሀገሪቱ ታገኝ የነበረውን 1 ሚሊዮን 104,468 የአሜሪካን ዶላር የውጭ ምንዛሪ እንድታጣ ያደረገ መሆኑን አቃቤ ሕግ ጠቅሶ ያለ ብሔራዊ ባንክ ፈቃድ የባንክ ስራ መስራት ወንጀል ክስ አቅርቦበታል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት በአቃቤ ሕግ የቀረበውን ክስ ዝርዝር ለተከሳሽ በፍርድ ቤቱ እንዲደርስ ከተደረገ በኋላ ክሱን ለመመልከት ለነሐሴ 20 ቀን 2016 ዓ.ም መቀጠሩን ከኤፍቢሲ ያገኘነው መረጃ ያመለክታል።
ተመርቀው ስራ ባላገኙት ላይ በትምህርት ጥራት ማነስ ወደ ከፍተኛ የትምህርት ተቋማት ያላለፉ ወጣቶች ቁጥር በመጨመሩ የስራ አጥ ቁጥር እንደሚያሻቅብ ተጠቆመ። በየጊዜው እየጨመረ የመጣውን የስራ አጥ ቁጥር ተደራሽ ማድረግ እንዳልቻለ የገለጸው የስራና ክህሎት ሚኒስቴር በኢትዮጵያ ታሪክ ቀላል የማይባለውን ቁጥር ከ4.9 ሚሊዮን በላይ የስራ ዕድል ለመፍጠር ቢታቀድም ሀገሪቷ የተሸከመችውን ዕዳ ግን አያቃልልም በማለት መናገሩ ተሰማ። ሚኒስትር ደኤታው ሰለሞን ሶጋ ላለፉት 10 ዓመታት ተመርቀው ስራ ማግኘት ያልቻሉትን ተደራሽ ማድረግ ሳይቻል አሁን ደግሞ በትምህርት ጥራት ምክንያት 12ኛ ክፍልን ማለፍ ያልቻሉ ወጣቶችን ጨምሮ በየዓመቱ የሚፈጠር 2 ሚሊዮን አዳዲስ የስራ ዕድል ፈላጊዎችን ተዳምረው ኢትዮጵያ የስራ አጥነት ዕዳን የተሸከመች ሀገር እንድትሆን አድርጓታል ብለዋል። የውጭ ሀገር ስራ ዕድሎችን ጨምሮ በአጠቃላይ 4.6 ሚሊዮን የስራ ዕድሎችን መፍጠር የተቻለ ቢሆንም ሀገሪቷ ካላት ሰፊ አምራች የሰው ኃይል አኳያ አፈጻጸሙ የሚያኮራ አይደለም ብለዋል ሚኒስትር ደኤታው። የስራና ክህሎት ሚኒስቴር ከተባበሩት መንግስታት የልማት ፕሮግራምና ከኢትዮጵያ አውትሶርሲንግ ማህበር ጋር በመተባበር የኢትዮጵያ business process outsourcing ኢንዱስትሪን በተመለከተ ውይይት የተደረገ መሆኑን የዘገበው ካፒታል ነው። ኪዩር ኢትዮጵያ የልጆች ሆስፒታል ባለፈው ዓመት ለ3500 ህጻናት የቀዶ ሕክምና አገልግሎት መስጠቱን ገለጸ። ኪዩር ኢትዮጵያ የልጆች ሆስፒታል 3500 ለሚሆኑ ህጻናት ነፃ የቀዶ ሕክምና አገልግሎት መስጠቱን የሆስፒታሉ ዋና ስራ አስኪያጅ አደይ አባተ ለጋዜጠኞች ገልጸዋል። ሆስፒታሉ ለአካል ጉዳተኛ ልጆች ነፃ የሕክምና አገልግሎት የሚሰጥ ግብረሰናይ ድርጅት መሆኑን እና እድሜያቸው ከ18 ዓመት በታች ለሆኑ በአጥንት ችግርና በሌሎች አካል ጉዳት በሚያስከትሉ ችግሮች ውስጥ ለሚገኙ ልጆች ነፃ የቀዶ ሕክምና እንደሚሰጥ ተነግሮለታል። ስራ ከጀመረ ወደ 16 ዓመታት የሆነው ሆስፒታሉ የሚሰጠው የትኛውም አገልግሎት ሙሉ ለሙሉ ከክፍያ ነፃ መሆኑንና አገልግሎቱን የሚፈልጉ ህጻናት ቁጥር እየጨመረ በመምጣቱ እንዲሁም የሚሰጠው አገልግሎት ከታካሚዎች ቁጥር ጋር የማይጣጣም በመሆኑ ሆስፒታሉን የማስፋፋት ስራ መጀመሩንም ገልጸዋል። ዋና ስራ አስኪያጇ የማስፋፊያ ስራው በ2 ዓመት ይጠናቀቃል ተብሎ በእቅድ የተያዘ ሲሆን ለግንባታው ከ1 ቢሊዮን ብር በላይ ገንዘብ እንደሚያስፈልግም አንስተዋል። ሆስፒታሉ ስራ ከጀመረበት ጊዜ አንስቶ ከ118 ሺህ በላይ ለሚሆኑ የአካል ጉዳተኛ ልጆች የተለያዩ የሕክምና አገልግሎትን የሰጠ ሲሆን ከ33 ሺህ በላይ የሚሆኑት ከመላ አገሪቱ የመጡ ነፃ የቀዶ ሕክምና አገልግሎት ያገኙ ስለመሆናቸውና አሁን ላይ ከ3 ሺህ በላይ አገልግሎትን የሚፈልጉ ልጆች በጥበቃ ላይ ናቸው ተብሏል። ባጠናቀቅነው ሳምንት በጉራጌ ዞን እንደጋኝ ወረዳ የአንድ የ8 ዓመት ታዳጊ እና የ9 ዓመት ታዳጊ ህፃናት በጅብ ተበልተው ሕይወታቸው ማለፉ ተሰማ። በሁለቱ የተለያዩ ቀናት በጅብ የተበሉት ህፃናት ድርሻዬ ኑረዲን የተባለ የ8 ዓመት ዕድሜ ያለው ታዳጊ ህፃን ቅዳሜ ነሐሴ 11 ቀን ከቀኑ 7 ሰዓት ገደማ በወሌቾ ቀበሌ አንዦኔ ተብሎ በሚጠራ መንደር በቀን አደን በወጣ ጅብ ተበልቶ ህይወቱ አልፏል። ጅቡ የህፃኑን ጭንቅላት በመያዝ ወደ ጫካ ሲያመራ ህፃኑ ባሰማው የድረሱልኝ ድምፅ በአካባቢው የነበሩ ሰዎች ተረባርበው ቢያስጥሉትም ህፃኑ በህይወት ማትረፍ አልተቻለም። ሁለተኛው አደጋ ከ2 ቀን በኋላ ነሐሴ 13 ቀን ከቀኑ 8 ሰዓት ተኩል ገደማ በወረዳው ሸውራ ቀበሌ ልዩ ስሙ ጎምሻ ተብሎ በሚጠራው መንደር መድኃኒት ጸጋዬ አለሙ የተባለች የ9 ዓመት ዕድሜ ያላት ታዳጊ ህፃን ላይ የደረሰ ነው። ህፃኗ በጅብ የተያዘችው በሻውራ ቀበሌ ጎምሻ ተብሎ የሚጠራው መንደር ከሌሎች ጓደኞቿ ጋር ወንዝ ውሃ ልትቀዳ በሄደችበት በቀን አደን የወጣ ጅብ ህፃኗን በመያዙ በአሰቃቂ ሁኔታ ህይወቷን ሊያልፍ ችሏል ሲል ወረዳው ገልጿል። በወረዳው ከቅርብ ጊዜያት ጀምሮ በጅብ የሚበሉ ህፃናት ቁጥር እየጨመረ መምጣቱ የተገለጸ ሲሆን የሚመለከታቸው ባለድርሻ አካላት ለጉዳዩ ልዩ ትኩረት እንዲሰጡ ጥሪ ቀርቧል። የውጭ ዜና። ቴህራን። በኢራን ፓኪስታናዊ ሐጃጆችን አሳፍሮ ሲጓዝ የነበረ አውቶቡስ ተገልብጦ በትንሽ 28 መንገደኞች መሞታቸው ተሰማ። ፓኪስታናዊ ሐጃጆች ናቸው የተባሉ መንገደኞች ተሳፍረውበት የነበረው አውቶቡስ ተገልብጦ በትንሹ 28 መንገደኞች መሞታቸውን የኢራን መንግስት ሚዲያ ዘግቧል። አደጋው የደረሰው ማክሰኞ ምሽት በማዕከላዊ ኢራን ያዝድ ግዛት ሲሆን በተበላሸ የፍሬን system መሆኑን ሮይተርስ አስነብቧል። በተጨማሪም ሌሎች 23 ተሳፋሪዎች መቁሰላቸውንና 14ቱ ደግሞ ከባድ አደጋ እንደደረሰባቸው በኢራን የፓኪስታን አምባሳደር መሐመድ ሙዳሲር ቲፑ ለቢቢሲ ነግረውታል። ተጓዦቹ ከፓኪስታን ሲንድ ግዛት ወደ ኢራቅ ቅድስት ከተማ ካርባላ እየተጓዙ እንደነበረና በሺያ አቆጣጠር ውስጥ ካሉት ታላላቅ ክስተቶች መካከል አንዱን ለማክበር ሲጓዙ የነበረው መሆናቸው ተገልጿል። በአደጋው ወቅት ከላርካና፣ ጎትኪ እንዲሁም ሲንድ ከተሞች የተውጣጡ ወደ 50 የሚጠጉ የሃይማኖት ተጓዦች በአውቶቡስ ውስጥ እንደነበሩ የሀገር ውስጥ መገናኛ ብዙሃን ዘግበዋል። በአደጋው ሕይወታቸው ያለፉ 11 ሴቶችና 17 ወንዶች መሆናቸውን የአደጋ ስጋት አስተዳደር ዳይሬክተር አሊ ማሌክዛዴህ ተናግረዋል። አውቶቡሱ ከዋና ከተማይቱ ቴህራን በስተደቡብ 681 ኪሎ ሜትር ርቀት ላይ በሚገኘው በኢራን ዳሽሽ ታፍቲ ፍተሻ ጣቢያ ፊት ለፊት መቃጠሉን የቢቢሲ ዘገባ ያመለክታል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አስደናቂ መረጃ ላሻገራችሁ ነው። የሆነው በዌልስ ነው ተብሏል። ከ121 ዓመታት በኋላ ወደ ተላከበት አድራሻ የደረሰው ፖስት ካርድ መነጋገሪያ ሆኗል። የስዋንሲ ህንፃ ማህበረሰብ በማህበራዊ ትስስር ገጹ ላይ እንዳሰፈረው ባለፈው አርብ ዕለት ለዚሁ ሰፈር አድራሻና የቤት ቁጥር የተላከ ፖስት ካርድ ከ121 ዓመታት በኋላ ደርሷል። ፖስት ካርዱ ሊዲያ ዴቪስ ለተባለች ሴት የተላከ ሲሆን ስፍራው ባንክ ከመሆኑ በፊት ትኖር የነበረች ሴት እንደምትሆን ተገምቷል። የባንኩ የ marketing ና communication officer የሆኑት ሄነሪ ዳርቢ አድራሻው ትክክል ነው፣ አሁንም 11 እና 12 የሰፈር ቁጥር ነው ያለን፣ ነገር ግን ፖስት ካርዱ መድረስ ከነበረበት ጊዜ 121 ዓመታት ዘግይቷል ሲሉ ለዌልስ ኦንላይን ተናግረዋል። በእርግጥ ግር ይላል፣ ትንሽ የሚያስደነግጥም ነገር አለው። ማህተሙ ራሱ የንጉሥ ኤድዋርድ ነው። ስለዚህ እሳቸው ከ1901 እስከ 1910 ድረስ የነበሩ ንጉሥ ነበሩ እና ከእጅ ጽሑፋቸውና አነጋገር በቀጥታ እርሳቸው እንደነበሩ መረዳት ይቻላል ሲሉ ገልጸዋል። ውዴ አልቻልኩም፣ በጣም ብዙ ጊዜ ሞክሬ ነበር የምትል አጭር መልእክትን በፖስት ካርዷ ላይ ተጽፋለች። በፖስት ካርዱ ላይ ከተጻፈው ብዙን ነገር ለማንበብ አሁን ላይ በጣም ያስቸግራል። ነገር ግን የተጻፈው በነሐሴ 3 ቀን 1903 እንደነበር ለማወቅ ተችሏል ሲሉ ተናግረዋል። የሮያል ሜል ቃል አቀባይ የሆኑት ግለሰብ ከፖስት ካርዱ ዘመናትን ዘግይቶ መድረስ ጀርባ ያለው ታሪክ ግልጽ አይደለም ብለዋል። አንድ መልእክት ወደ ሲስተማችን ከገባ በኋላ ወደ ትክክለኛው አድራሻ የመላክ ግዴታ ስላለብን ፖስት ካርዱ ወደ system ከገባ በኋላ ተመልሶ ይሆናል እንጂ ጠፍቶ የቆየ አይመስለኝም ሲሉ ቃል አቀባይዋ መግለጻቸውን ዩፒአይ ዘግቧል። የተወደዳችሁ ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ለእናንተ ሲደርስ የነበረው የሰዓቱ የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ ኤችቢኤስ መሰናዶች ጋር መልካም ተመኘሁ። ጤና ይስጥልኝ።